ስም ስልጥኛ ቀላቀልኩ። በልጁ ስም ወንድ ከሆነ ያው በግ ይታረዳል። ያን ያጎርሳታለሁ። አሁን ደግሞ ጎመን ላጎርሳት ስላልተወለደ ለነገሩ ለልጅ ይታረዳል፣ ለወንድ ከሆነ ይታረዳል፣ ለሴት አይታረድም።
ለወንድ ከሆነ ሁለት፣ ለሴት ከሆነ አንድ።
ስም ራሱ አቤት ከሆነ በስም ራሱ ልዩነት አለ። አቤት ለምሳሌ ስያሜው አቤት ከሆነ አሽረፍ አብድረ
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንደ ዩቲዩብ ቤተሰቦቻችን እንዴት እንዴት ናችሁ? ሰላም ናችሁ? እኛ አለን አልሐምዱሊላህ። እንግዲህ ዛሬ በአዲስ ነገር አይደለም። ዛሬ የናፈቀኝን ምግብ ካልበላውም ብዬ ስጮህበት እንግዲህ የትም የትም ብሎ ፈልጎ አምጥቷል ማለት ነው። አገር ላይ በየትኛውም አጋጣሚ በየትኛውም ቦታ የሚገኝ ነው። እዚህ ሀገር ደግሞ አስቸጋሪ ነበረ። ያው ብቻ እንግዲህ ኬት ብሎ እንዳመጣው ባላውቅም ዛሬ በጣም የናፈቀኝና አገኘዋለሁ ብዬ ያላሰብኩኝ ምግብ ነው።
የሚገርማቸው ነገር
ክትፎ እንዳይመስላችሁ እሱ በራችን ጋር አለ።
ሰላም ተናገር። ሰላም አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ክርስቲያን ወገኖች እንዴት ናችሁ? ሰላም ናችሁ? አለን እና ምንድነው ይህ አምባሻ መደበኛ ነው። በነገራችን ላይ እዚህ ሀገር ከባዱ ነገር ምንድነው? ይህ ጎመኑ ከባድ ነው። ምክንያቱም ይህ የሚሸጥ ጎመን አለ የለም።
ይሄ ጥቁሩ
ይህ ጥቁር ጎመን የጓሮ ጎመን የሚሸጥ የለም። ምን አይነት ጎመን እንደሆነ ደግሞ እሷ ታስረዳችሁ ከየት እንደሚገኝ።
ጥቅል ጎመን ምናምን ሳይሆን normal የኢትዮጵያ ጎመን ማለት ነው።
አዎ። እና ጉዳር ቤት የለም። እነሱ ምንድን ነው የመሀል ትልቁ
እዚህ ሀገር ዛህራ የሚባለው የእሱ ቅጠል ነው። የኛ ሀገር ጎመን የሚሆነው ማለት ነው።
ተለምኖ ነው የሚገኘው። እነሱ ሻጮች ካዘኑ ካስቀመጡልሽ ይሰጣሉ እንጂ የሚሸጥ አይደለም።
ተለምኖ ብቻ ሳይሆን
የሚሸጥ አሪፍ ነው። ዘና ብለሽ ገዝተሽ ትመጫለሽ። ይሄን ግን ስትጠይቅ አያስቀምጡትም። አንዳንድ አጠር ስለሚጣል አይገኝም ባጭሩ።
ይጥሉታል። ሀበሻም ይቀበላል በብዛት ሰው።
አዎ ስለሚቀበል እነሱ ደግሞ ያው ካይር ነገር ስለሆነ ለሰው መስጠት ከፈለጉ ያስቀምጡታል እንጂ እነሱ ሰብሰብ አድርጎ ዋናው ከተሸጠ በለዲያ ነው የሚገባው ማለት ነው።
ሲጀመር የተቀመጠ ከሆነ
ስለዚህ የሚገርም ነው ጎመን በተለይ ለእናንተ ማስረዳት አይኖርብንም። ሴቶች የሚያውቁት ሴቶች ያውቁታል። እና እስኪ ብስምላ ጎመን እና የኢትዮጵያ ጎመን እኔ ደግሞ እንደዚህ አልወድም።
ጎመን
በተለይ በሀይቤ ምናምን ሲሆን በጣም ነው የሚመቸኝ።
ባይቤ ግን እኔ የፈለኩት እንደዚህ ነው።
አሁን ለሶፍ
ባይቤማ በልተን ከዚህ በፊት አይደል? በተረፈው ደግሞ ባይቤ እዚህ ጋር
ይሄ ራሱ አይገኝም።
ፍልፍል እሱን እንኳን እኔ አልፈልገውም። አማረኝ ብዬ ያስመጣሁት እኔ እያለሁ እሱ ይበላል። ብስሚላ በልተሃል ግን?
ጉልበቴ ተጭኖሻል። በኋላ ወቀሳ እንዳይመጣ።
በነገራችን ላይ እኔ አላስቸግሬ አላውቅም። እኔ በህይወት የሚያምረኝ እንደዚህ እንደዚህ አይነት ነገሮች ናቸው ማለት ይቻላል። አንድ ፊልፊላ ኢንዶሚ፣
አንቺ እኮ ነው የጠየቅሽኝ፣ ከባድ ነገር የለም። ኢንዶሚ፣ ፍልፍል፣ ጎመን ነው በስ።
ስኳር ድንች በአካባቢያቸው የሚሸጥ አይገርምም? እንዲህ ብዬ ሳየው ካሜራው ማለት ነው።
ጫና ነገር አጠይቅም።
ሹፍ በግራ የምትበላ ነው የሚመስለው።
ሀባብ ጠይቀሻል። አዎ በዚህ አጋጣሚ አብዛኛው ሰዎች በግራ ነው የምትላላችሁ፣ ቀኝ ነው። ይሄ ለምሳሌ መወርወር የምችለው መጻፍ የምችለው በዚህ ነው።
ኧረ ቀኝ ነው።
ይሄ ግራ ነው እና ካሜራው
በግራ የምትበላ ነው ማለት ነው። ቀኝ ነው የሚሉት እዚህ ውስጥ ከሆነ ለምንድን ነው ግራ የሚያደርገው? እንብላ ነው።
የጓሮ ጎመን በተለይ የክፍለ ሀገር ልጆች ካላችሁ እርግጠኛ ነኝ የዚህ ስሜቱ ይገባቸዋል። ጎመን ማለት አበሻ ጎመን።
የክፍለ ሀገር ልጅ እኮ ብቻ አይደለም።
አዲስ አበባ ልጆች አንቺ ቀይ ወጥ ምናምን ነው ዶሮ ወጥ ነው የሚያውቁት አንቺ።
የትም ቦታ ነው የሚሰሩት። ዶሮ ወጥ አዲስ አበባ ላይ አዲስ አበባ ልጅ ነው ይላሉ እንጂ ባለ ሀብታም ቤት ምናምን እንጂ ዶሮ ወጥ በአመት በዓል ነው የምታገኙት። አናውቅም እንዴ? አይደል? አመት በዓል ሲመጣ አመት በዓል ሲመጣ ይቻላል።
ኑሪ። ኑሪ፣ በዛ አጋጣሚ ኑሪ ይሄን ቪዲዮ ካየ በአንተ ተነሳ ነው ሚጥሚጣ የሚበላው።
ማን ነው?
አሁን የስራ ቦታ ጓደኛ አለ።
ድሮ እኮ አትወድም ነበር አንተ አይደለም?
ዝም ብሎ ቢያቃጥል ባያቃጥል ዝም ብሎ አፍሶ ይዞ ነው የሚበላው።
ፍልፍል ብዙ
ምግብ ሲቀርብ አራት አምስት ስድስቱን ይይዝና በእጁ ነው የሚይዘው። በቃ አያምንም። ሱፍራ ላይ ራሱ ሊቀመጥ አይሰጥም። ወላሂ በእጁ ይዞ እንደዚህ ይዞ ነው የሚበላው።
ብላፊያ በዚህ ግን ጨጓራ ሲበዛ ጥሩ አይደለም።
ሰው ቀድሞት ሩዙ መብላት ከጀመረ በቃ ፍልፍል አልቆ አለቀ ይሄዳል ይሄዳል ፍልፍል ነው የሚለው። በቃ መጀመሪያ እንደመጣ ፍልፍል ነው የሚጠይቀው ከመቀመጡ በፊት።
በቃ ማታ ያው ኢትዮጵያ ሲገባ ማምረት ይጀምራል ማለት ነው።
በአንተ ስም እንበላለን።
የምር ወላሂ በፊት እንደዚህ አይበላም ፍልፍል፣ ይሄ ብዙ አይበላም ነበር፣ ግን በዚህ ጊዜ ፍልፍል አፍቃሪ። እንዴት ነው? ጠፍቶ አይጠፍትም?
ኢንሻአላህ በቅርብ በሚቀጥለው ዙር ደግሞ ባላ ፍቃድ እኔ በልጁ ስም ስልጥኛ ቀላቀልኩ። በልጁ ስም ወንድ ከሆነ ያው በግ ይታረዳል። ያኔ አጎርሳታለሁ። አሁን ደግሞ ጎመን ላጎርሳት ስላልተወለደ ለነገሩ ለልጅ ይታረዳል፣ ለወንድ ከሆነ ይታረዳል፣
ለሴት
ለሴት አይታረድም።
ለወንድ ከሆነ ሁለት፣ ለሴት ከሆነ አንድ።
ስም ራሱ አቤት ከሆነ በስም ራሱ ልዩነት አለ። አቤት ለምሳሌ ስያሜው አቤት ከሆነ አሽረፍ፣ አብድረዛቅ፣ አብድረሂም፣ አብድረህማን አቤት። ይህ ቤት ከሆነ አይታረድም። ይህ ቤት አይታረድም።
ታዲያ እንደዛ ከሆነ ኤቤል ለምን አወጣለሁ?
ኢምራን ነው።
ኢም ኢ ነው።
አሙሪ ነው።
ይታረዳል። ኢም ከሆነ ይታረዳል።
ያኔ ምን በለው ወስላ ታየኝ። የሰላም ወስላ ማለት ያን አጥንትና አጥንቱ ዱቄት ተደርጎ ሳይሆን normal ጎረድ ጎረድ ተደርጎ አጥንቱ ከና
ምን? አንተ የሚበላው ነገር ነው ትዝ የሚልህ። አሁን እንደዚህ ይባላል የሚበሉት አሁን እንደዚህ ለነገሩ አንተ በሰራበት ነው።
ደግሞ ነውር ነው። በአባት ብር አይደለም በእናት ብር ነው የሚታረደው ሙሉ በሙሉ። ሰርተሽም ለመኳል
እንደውም የእናት ብር ምንም መቀላቀል የለበትም። እኔ ሳቅ እንደዛ ነው። የእናት ብር የሚባል አለ እንዴ ደግሞ?
በእናት ውጭ ነው ከራሱ በአባት መምኑ።
አርግዛ የምትወልድም እናት የምታድም እናት።
ኢንሻአላህ ባላህ ፍቃድ ረሳን subscribe እንዳትረሱ። እኔ ሀብታም እንደወንዱ አድርግልኝ እንጂ ያገባሽበትም ያረከሽሽበትም ወላሂ
ተደጋጋሚ አውርቷል እርግጠኛ። እናንተም ደግሞ እንደምትታዘቡት ይሄን ጨርስ እንጂ እንዳላወራ ላውቃ አምጣም እንደምዘጋው።
እከፍላታለሁ። ጎመን አንቺ ምርጫ ነው።
ግን እኮ መብላት አልነበረብህም። የኔ ብቻ ነው የመጣው። አቃጥልም ወላሂ
አንድ ልስጥሽ።
ይላል ሽኩር። በባለፈውም በምግብ ጠቅልላ አቃጥለኸኛል። አንተ ትታመንም ካሁን በኋላ እንዳታጎርሰኝ እና እንደው እንብላ። በነገራችን ላይ አትለፉ። ተው ተው፣ ያ የምታዩት ሰዎች በሙሉ subscribe፣ like፣ share ማድረጋችሁን እንዳትረሱ።
አሳድጉ። ይህ ቻናል ካደገ ለራሳችሁም ለእናንተም ይጠቅማችኋል። ወላሂ
በቅንነት ማለት ነው።
ለምሳሌ ብዙ ነገር እንሰራበታለን። አገር ስንገባ በእናንተ ፍላጎትም በተለያዩ ቦታዎች በመሄድ የተለያዩ የተቸገሩ ብዙ አይነት ቪዲዮ የሚሰራል። አሁን መናገር መዘርዘር አይቻልም ማለት ላይ ይመስላችሁ ይችላል ባስረዳችሁም። ስለዚህ በተግባር እናሳያችኋለን። ቁም ነገር ላይ ይደርሳል ብዬ አስባለሁ። እና በተረፈው ደግሞ በተለይ አሁን subscribe ስንለምናችሁ ጥባራችሁ የምነፉ ሰዎች አሉ፣ አይታችሁ የምታልፉ። ሐቂቃ share ለማድረግ እንኳን ሰው ለምናችሁ አታገኙም። እኛ share አድርጉ ብለን ያለመነው YouTube channel የለም። ማንም ፈቃደኛ አይደለም። በቃ ያኮርፋል ከጠየቀው share አድርግልኝ ካልከው፣ ቻናሌን አስታውቁልኝ ካላችሁ፣ በተለይ monetize ከሆናችሁ የኛ እይታ ሲኖረው በራሳችን ፈቃድ share ልናደርግላችሁ ምንም ጥያቄ የለም። ብቻ monetize የሆነ ሰው አሹ እባክህን share አድርግልኝ ብላችሁ ለአንዳንድ ዙር ለማንም ሰው በቀን 100 የሚሆን እናደርጋለን።
ሐቂቃ ወላሂ እኔ 1000 ያልገባ
አንድ ሰው share አድርግ ብለን አንድ ሰው እስኪ ደስተኛ ሆነ ተቀበለ እኔ share አድርጋለሁ የሚል ሰው የለም። አያደርግም።
ላላ በውስጥ ስትገቡ ሲጀመር የሚዘጋችሁ ነው፣ መልስ በማይመልስ ነው ያለው። በተረፈው ደግሞ እኔ subscribe 1000 መግባት አልቻልኩም ላለም ማለት ነው። እዚህ ጋር በትርፍ ሞባይል ወላ 20 20 account ከፍቼ ያደረኩት ሰው አለ። Normally 1000 subscribe ነው፣ ግን እንደዚህ መተባበር ቢኖርንና ብንተዛዘን አንዳችን አንዳችንን ብናሳድግ ማለት አንዱ አንዱን ባይኔ የተሻለ ነው።
አሪፍ ነው፣
ተያይዞ ማደግ ይኖራል።
እና በተረፈ አሁን ብዙ ጊዜ subscribe ስትያቸው ቀላል ይመስላቸዋል ሰዎች ስትለምኗቸው። በተለይ አዲስ ሆናችሁ በአንድ ሌሊት ወይም በአንድ ቀን 10 ሰው እንኳን አምስት ሰው እንደውም ሶስት ሰው ራሱ subscribe በጨመረ ቁጥር በጣም ነው ደስተኛ የምትሆኑት አዲስ ከሆናችሁ ማለት ነው። አሁን ለምሳሌ በፊት የኛ በሳምንት 10 ሰው ጨምር ነበር። መጀመሪያ ከፈነ ጊዜ በሳምንት ሶስት ሰው፣ በሳምንት እስከ 10 ሰው፣ ከዛ በላይ አይጨምርም። ሳምንት ቆይቶ ማለት ነው ወይ 15 ሰው ወይ 10 ሰው ነው። ግን አሁን በዚህ ጊዜ በቀን 20 30 እየጨመረ ስናይ ደግሞ የሌለ ደስተኛ ነን። ምክንያቱም አዲስ ከሆናችሁ ለሚዲያ በየቀኑ የሚመጣውን ሰው ታያላችሁ። በቃ የሆነ ሰዓት ወይ ስተኝ ወይ
ደግሞ ደስ ይላል፣ ሞራል ይኖራል ለመስራት።
ያ ስለሆነ እና በተለይ ቤቱ እንዲገባችሁ የነገ ቀን መክፈታችሁ ስለማይቀር ስትከፍቱ ቻናል ሰው በጨመረ ቁጥር ደስተኛ ነው የምትሆኑት። አንድ ሰው ሲመጣ ራሱ ደስታ አለው። ስለዚህ መናቅ አያስፈልግም። አንድም ሰው ከሆንክ ካየ ለአንተ ላይ ጠቅም ለአንቺ ላይ ጠቅምሽ ይችላል፣ ለእኛ ግን ይጠቅመናል። Subscribe አድርጋችሁ እንለፉ።
አሁን በያላችሁበት ሰላማችሁ ይብዛ። ሰላምና ጤና ከእናንተ ጋር ይሁን።
እናመሰግናለን።
እናመሰግናለን። እንግዲህ ቤታችንን አክብራችሁ እንደመጣችሁ ሁሉ
ወላሂ ከልብ ነው የማመሰግነው። እኔ በራሴ ፍቃድ share እንደማደርግላችሁ ቃል ገብቻለሁ። Share ማለት አሁን ለምሳሌ እይታ የለው 1000 view ነው የሚታየው በትንሹ 800፣ 1000፣ 1500 ነው view ያለው። ግፋ ቢል እይታ የሚኖረው እስከ 30 40 ሺህ view ሲሆን ነው። እስከ 50 ሺህ እስከ 100 ሲሄድ ነው። ኢንሻአላህ ነገ ቀን ደግሞ ያን ደረጃ ደርሰን ደግሞ ለማናችሁም እንደምንተባበርላችሁ ኢንሻአላህ ባላህ ፍቃድ ቃል እንገባለን። አዋረድኩሽ፣ ይቅርታ። እሺ፣ ለራሴ ያነሳሁት እኮ ነው ሳላስብ የሰጠሁሽ። በጣም ትልቅ ነው። ካሜራውን ላጥፋው። እሺ፣ አብዝቼ አጎረስኳት እንደው። አይ በምልክት ቸው በይ።